የማትታመኑ የልብ ወዳጅ አንድ ጉዳይ አስገምታትም። አሁን ላይ ለኢትዮጵያ ጥብቅ ወዳጅ ማናት ቢባል መልሱ የተባበሩት አረብ ኤምሬትስ ነው። በእርግጥ የተባበሩት አረብ ኤምሬትስ ወዳጅነቷ ከኢትዮጵያ ነው ወይንስ ከኢትዮጵያ መንግስት የሚል ጥያቄ የሚያነሱ አሉ። ግን አሁን ላይ እንደ ሀገር ለኢትዮጵያ ታማኝ ወዳጅ የምትባለው ምናልባት የኢትዮጵያን አንድ ዞን የምታክለው ነገር ግን የዓለም ሀያል ለመሆን የምታልመው የበረሃ ገነት የተባበሩት አረብ ኤምሬትስ ነችም። በኢትዮጵያ ውስጥ ካሉ ግዙፍ ፕሮጀክቶች ጀርባ ይቺ የመጠን ትንሽ የአቅም ትልቅ የሆነችው ሀገር አለችም። በአዲስ አበባ እየተገነባ ነው ከሚባለው የጫካ ፕሮጀክት ጀርባ ይቺ ሀገርና መሪዋ አሉ። ነዳጅና ቱሪዝም ያተለቃት የተባበሩት አረብ ኤምሬትስ በኢትዮጵያ ውስጥ ያላት እጅ አጭር አይደለም፣ ጠንካራና ረጅም ነው። የተባበሩት አረብ ኤምሬትስ ከግጭቶች ጀርባ አለችም። ይቺ ሀገር አድራጊ ፈጣሪነቷ በጠቅላላው በምስራቅ አፍሪካ ነው። ለኢትዮጵያ ደግሞ ያላደረገችው የለም ሊባል ይችላል። ቢሊዮን ዶላር ድጋፎችን ታደርጋለችም። ሆኖም ግን ይቺ ሀገር የኢትዮጵያ ወዳጅነቷ ከልብ እንዳልሆነ በአንድ ነገር ተጋልጣለችም። ኢትዮጵያና አረቦች በዲፕሎማሲ አሰላለፍና ፍላጎት ሁሌም በስጋት የሚታዩ ናቸው። ኢትዮጵያን ከቀይ ባህር ለማስወገድ በተደረገው ትግል ውስጥ የአረብ ሀገራት ሚና ቀላል አልነበረም። አሁንም የባህር በር ጉዳይ ሲነሳ በርካታ የአረብ ሀገራት ተቃውሞ አሰምተዋል። ከአረብ ሀገራት መካከል አሁን ላይ ከኢትዮጵያ ጋር በአንድ ክንፍ እየበረረች ያለችው አቡዳቢ ምስራቅ አፍሪካ ላይ አድራጊ ፈጣሪ ነችም። ገንዘብ መድኃኒቱ እንዲሉ ኮሜዲያን ታጁ የተባበሩት አረብ ኤምሬትስ በገንዘቧ ብትፈልግ ሰላም ብትፈልግ ጠመንጃ እያደለች ይህንን ቀጠና እያመሰችው ነው። ታዲያ ይቺ ሁሉን አድራጊ ፈጣሪ የሆነችው ዱባይ ለምን ይሆን የኢትዮጵያን ወደ ቀይ ባህር መምጣት ያልፈለገችው? የዚችን ትንሽ ሀገር አስገራሚ ህልም እንዳስሳለን። አብራችሁን ቆዩም። ከ10 ቢሊዮን ዶላር በላይ ይፈጃል የተባለው የቤተ መንግስትና የጫካ ፕሮጀክት ገንዘቡ ከየት መጣ የሚለው ጭቅጭቅ ፓርላማው ድረስ ወርዶ እንደነበር ይታወሳል። በግልጽ ባይሆንም ጠቅላይ ሚኒስትር አብይ ገንዘቡ ከተባበሩት አረብ ኤምሬትስ እንደተገኘ ጠቆም አድርገው ነበርም። ይህ መልስ ከተሰጠ በኋላ ይቺ ሀገር ከኢትዮጵያ ምን ፈልጋ ነው ይህንን ያክል ገንዘብ የምትመድበው የሚል ጥያቄም አስነስቶ ነበርም። የሚገነባ ነገር ሀገር አይጎዳም ይሁን ያሉም ብዙ ናቸው። ከኮሪደር ልማቱ ጀርባም ይህችው ሀገር እንዳለች የሚጠረጥሩ አሉ። ለመንግስት የጦር መሳሪያ በማቅረብም እንዲሁ ትታማለችም። በአጭሩ የተባበሩት አረብ ኤምሬትስ ጥብቅ የኢትዮጵያ ወዳጅ ነችም። ነገር ግን ይህንን መውደዷን የኢትዮጵያን ወሳኝ ፍላጎት ለማሳካት ስትጠቀምበት አልታየችም። ይህም ወዳጅነቷ ጊዜያዊ እንደሆነ ያሳበቀባት ሆኗል። ሀያላን ሀገራት ድሆችን ይረዳሉ። ምስራቅና ምዕራብ ያሉት ሀያላን ለአፍሪካ በሚሰጡት እርዳታ ተለይተው ይታወቃሉ። ብዙ ጊዜ ምስራቆቹ ማለትም በዋናነት ሩሲያ ሀገራትን ስታግዝ መሰረታዊ የሆኑ ፕሮጀክቶችን በመገንባት ነው ይባላል። ለአብነት ሩሲያ የኢትዮጵያ ወዳጅ በነበረች ሰዓት በጋምቤላ ክልል ግዙፍ ግድብ ገንብታለችም። የእርሻ ስራዎችን አስፋፍታለችም። ኢንዱስትሪዎችን ተክላለችም። በአንጻሩ ኢትዮጵያ ከምዕራባውያን ጋር ወዳጅነት ከመሰረተች ብዙ ዓመታትን አስቆጥራለችም። ምዕራባውያኑ እንዲህ አይነት እንደ ማዳበሪያና ግድብ አይነት ድህነትን ሊያስወግዱ በሚችሉ ፕሮጀክቶች አይሳተፉም። ይልቁንስ የጾታ እኩልነት፣ ሰብአዊ መብት፣ ሀገር የሚያፈርስ መንግስታዊ ስርዓትና ህጎች እንዲሁም መሰል አጀንዳዎቻቸውን ይዘው ብድር አስከትለው ይመጣሉ። ብድሩ ጦርነት ላይ ይውላል፣ ጉዳያቸው አይደለም። የልብ ወዳጅ ህዝብን በሚለውጡ ፕሮጀክቶች ላይ ገንዘቡን ያሳርፋል። ታዲያ ይህ ከተባበሩት አረብ ኤምሬትስ ጋር ምን ያገናኘዋል ከተባለ መልሱ ድብን አድርጎ ያገናኘዋል ነው። ኢትዮጵያ ከ1990ዎቹ መጀመሪያ አንስቶ እጅግ ከሚያስፈልጓት ነገሮች አንደኛው ወደብ ነው። ኢትዮጵያ በፍጥነት ትለወጥ ከተባለ ሶስት ነገሮች በዋናነት ያስፈልጓታል። ፖለቲካዋን ከዘር ስርዓት ፈቀቅ ማድረግ፣ እርሻዋን ማዘመን፣ በተለይም የማዳበሪያ ፋብሪካዎችንና የመስኖ ግድቦችን በብዛት መስራት ሲሆን ሶስተኛው የባህር በር መውጫ ማግኘት ነው። የተባበሩት አረብ ኤምሬትስ ከነዚህ ሶስት የኢትዮጵያ አስፈላጊ ጉዳዮች ውስጥ የለችም። ነገር ግን እጅግ ጥብቅ ወዳጅ ነችም። ወዳጅነቷ ከተማ ልማት ላይ ያነጣጠረ ነው። ከተማ ልማት አይጠቅምም አይደለም። ከተማ ማደግ፣ መሰልጠን፣ ማሻሻል አንደኛው የእድገት መለኪያ ነው። ነገር ግን ብዙሃኑን የኢትዮጵያ ሕዝብ የሚለውጡት እነዚህ ሶስት ጉዳዮች ነበሩ። ዱባይ ከነዚህ ሶስት ነገሮች በተለየ በአንደኛው ላይ ትልቅ ተጽዕኖ መፍጠር ትችል ነበር።
እርሱም በባህር በሩ ጉዳይ ላይ ነው። መጀመሪያ ላይ ኢትዮጵያን አለሁልሽ ካሉት ሀገራት መካከል ነበረችም። አሁን ነገሩ እየከረረ ሲሄድ ግን ከጉዳዩ እርቃለችም። በሶማሌላንድ ወደቦች ዱባይ ድርሻ አላትም። በሶማሊያ ውስጥ ተሰሚ ነችም። ከጅቡቲ ጋር እጅና ጓንት ነችም። ከኤርትራ ጋርም ቢሆን ወዳጅ የምትባል ሀገር ነችም። የተባበሩት አረብ ኤምሬትስ ድሮኖች በአሰብ base እንደነበራቸው ይታወቃል። በሱዳን የተባበሩት አረብ ኤምሬትስ እጇ ትልቅ ነው። ታዲያ ዱባይ ኢትዮጵያ ወደ ቀይ ባህር ለመመለስ ባደረገችው ጥረት አይናፋር ሆናለችም። ይህም የኢትዮጵያ ሳይሆን ምናልባትም የኢትዮጵያ መንግስት ወዳጅ እንደሆነች አስጠርጥሯታል። ምክንያቱም ኢትዮጵያ ወደ ቀይ ባህር እንድትመለስ ከማይፈልጉት ጎራ ተገኝታለችም። እርግጥ ኢትዮጵያውያን በአንድ ዘመን ያላቸውን ብቻ ማየት በዲፕሎማሲው መስክ እየተለመደ አይደለም። ኢትዮጵያ ዛሬ ያለችው የትላንቷ ናትም፣ ነገ የምትኖረውም ያለችው የትላንቷ ናትም። መሪዎቿ ቢቀያየሩ ያለችበት ቦታ፣ ማንነቷ፣ ህዝቧ አይለወጥም። እናም በቀጠናው ላይ ዛሬም ነገም ትላንትም አረቦች ኢትዮጵያን በጥርጣሬ ያያሉ። እንዳሁኑ መንግስት ከአረቦች ጋር ዝምድና ለመፍጠር የጣረ አለ ለማለት ያስደፍራል። ሆኖም ጥርሳቸውን እየገለጡ መሰረታዊ ጉዳዮች ላይ ግን ዛሬም እዛው ናቸው ሊባል ይችላል። ኢትዮጵያ ወደ ቀይ ባህር እንድትመለስ አልፈለጉም። የኢትዮጵያ ወዳጅ ዱባይ ኢትዮጵያን ጠበቅ አድርጋ የያዘችው ምናልባትም ለራሷ የሀያልነት መንገድ ሊሆን የሚችልበት እድል ሰፊ ነው። ማንም ለማንም ያለ ዋጋ ምንም አያደርግም። ዱባይ የራሷ ህልም አላትም። ህልሟ ሀያልነት ነው። ሀያልነቱን ከጀመረችው ሰነባብታለችም። የገልፍ ሀገሯ የተባበሩት አረብ ኤምሬት ወደ ማርስ መንኮራኩሯን አምጥቃለችም። ከእስራኤል ጋር ታሪካዊ የሚባል ሰላማዊ ስምምነትን ፈጽማለችም። በምስራቅ አፍሪካ ማለትም በሱዳን፣ በኢትዮጵያ፣ በሶማሊያ፣ በሊቢያና የመን ላይ ያላትን የበላይነቷን ለማስመስከርም ብዙ አድርጋለችም። ይህች ሀገር ስትመሰረት ኢትዮጵያ ወደ ኋላ 3000 ዓመት ኑራለችም። ከተመሰረተች 100 ዓመት እንኳን ያልሆናት አቡዳቢ ትልልቅ አገራትን ሎሌ አድርጋለችም። ገንዘብ መድኃኒቴ የምትለውን አባባል እዚህ ላይ እንድገማትም። ዱባይ ጦር አሰማርታ ስትዋጋ ምስራቅ አፍሪካ የመጀመሪያው አይደለም። የሀያልነት ጉዞዋ እንደ ምዕራባውያኑ አይነት ነው። ትንሿ ዱባይ አፍጋኒስታንን በጦር አምሳታለችም። በርካታ የሀገሪቷ ዜጎች ባያውቁም የተባበሩት አረብ ኤምሬትስ ኔቶን በመደገፍ ወታደሯን አሰማርታለችም። በደቡብ አሜሪካ በተለይም ብራዚል በተሰሩ የጦር መኪኖች ተጭነው ራቅ ወዳሉ የአፍጋኒስታን መንደሮች ውስጥ ገብተው ቁርአን ይሰጡ ነበርም። ጣፋጭም እንዲሁም ገንዘብ የሚያመጡና ለአካባቢው ኮንትራክተሮች በመስጠት የተለያዩ መሰረተ ልማቶችን ያሰራሉ። በወቅቱ የአረብ ኤምሬትስ አሻራ ከፍተኛ የማይባል ሊሆን ይችላል። ነገር ግን ገንዘብና ሃይማኖትን በመጠቀም የአካባቢው ማህበረሰብ ኔቶ ላይ የነበረውን ጥርጣሬም ለመቀነስ ተጠቅመውበታል። ዱባዮች በሄልማንድ በመሳሰሉ የአፍጋኒስታን ግዛቶችም ከብሪታንያ ኃይሎች ጋር በመጣመር ለአስጨራሽ የሚባሉ ጦርነቶችን አካሂደዋል። የቀድሞ የአሜሪካ የመከላከያ ኃይል ዋና ጸሐፊ ጂም ማቲስ ኤምሬቶችን ትንንሾቹ ስፓርታ ሲል ጠርቷቸዋል። ይህም ሀገሪቷ ትንሽ ከመሆኑ አንጻር የህዝብ ቁጥሯም 10 ሚሊዮን ባይሆንም እያደረሰች ያለችውን ተጽዕኖ ለመግለጽ ነው። የተባበሩት አረብ ኤምሬትስ የየመን ጦርነት ውስጥ አለችበትም። የሳውዲ አረቢያው ልዑል መሐመድ ቢን ሳልማን በየመን የእርስ በርስ ጦርነት ላይ እጃቸውን ሲያስገቡ ኤምሬቶችን በ2015 ተቀላቀሉ። F-16 የተባሉ የጦር ጀቶችንም በመላክ የሁቲ አማጽያንን መደብደብ ጀመሩ። ወታደሮቿንም በደቡባዊ የመን አሰፈረችም። ከ2 ዓመታት በፊትም በየመን ቁልፍ የምትባለው የሶኮትራ ደሴት ላይ ጦሯን አሰፈረችም። በዚህም አልተገታችም። በኤርትራም አሰብ የጦር ሰፈር በመከራየት ጦሯን በቀይ ባህር ላይ አዘመተችም። ይህም የሁዳይዳይን ወደብ ከሁቲዎች ለመንጠቅ ነበረም። የየመን ጦርነት አሁንም ቀጥሏል። አሸናፊ የሚባል አካል የለም። ሁቲዎችም ቢሆን መዲናዋን ሰንአን ጨምሮ በርካታ የሀገሪቱን ግዛት እንደተቆጣጠሩ ነው። ኤምሬቶች ባደረሱት ጥቃትም የበርካታ ሰዎችን ሕይወት ቀጥፈዋል። በአንድ የሚሳኤል ጥቃት 50 የመናውያን መሞታቸውንም ተከትሎ ኤምሬቶች የ3 ቀናት ሐዘን አውጀው ነበረም። ከአንዳንድ የአካባቢው ታጣቂዎች ጋር ባላቸው ግንኙነትም የኤምሬቶች ስም ጠልሽተዋል። ታጣቂዎቹ ከአልቃይዳ ጋር ግንኙነት አላቸው የሚባሉ ናቸው። ለሞት በሚያደርስ ሙቀት በመጋዘንም ውስጥ በርካታ እስረኞችን በማጎርም በርካታ የሰብአዊ መብት ድርጅቶች ይወቅሷታል አረብ ኤምሬትስን። በሱዳኑ እልቂት እጁ አለበትም። ከሰሞኑ አሜሪካ ማዕቀብ ልትጥልባት ጭምር ስለመሆኑ ተሰምቷል። ጉዳዩም በሱዳኑ ጦርነት ከሄሜቲ ጋር ተሰልፋ እያጨፋጨፈች በመሆኑ ነው። ሶማሊያ ውስጥ አለችም። ቱርክ በሶማሊያ መዲና ሞቃዲሾ ተሰማርታ የምትገኝ ስትሆን ኤምሬትስ በበኩሏ ሶማሌላንድን ትደግፋለችም።
እንዲሁም በበርበራ ወደብና በኤደን ገልፍም የጦር ሰፈር አቋቁማለችም። ይህንን ቀጠና ተቆጣጥራ ሳለች ምነው ለኢትዮጵያ ወደብ ለማሰጠት አልሞከረችም ነው ጥያቄው። በጦርነት በተጎሳቆለችው ሊቢያ ኤሚሬቶች የሩሲያና ግብፅን ጦር በመሆን የምስራቁን ካሊፋ ሀፍጣርን ኃይል እየደገፉ ሲሆን፣ በሌላኛው ጎራ ደግሞ የምዕራቡ ጎን በቱርክ፣ ኳታርና ሌሎች ኃይሎች በመደገፍ ተሰልፈዋል። መስከረም ወር ላይም ግሪክን ለማገዝ ወደ ክሬት ደሴት ተዋጊ ጀቶችን የላከች ሲሆን፣ ይህም በምስራቅ ሜዲትራኒያን ነዳጅ የማውጣት መብት ጋር በተያያዘ ከቱርክ ጋር በመጋተራቸው ነው። ከዚህ ሌላ ባልተጠበቀ ሁኔታም ከእስራኤል ጋር ስምምነት ፈጽማለችም። ለዓመታትም በሚስጥራዊ ሁኔታ ሲያካሂዱት የነበረውን ጥምረትም ይፋ አድርጓል። እንደ ሳውዲ አረቢያ ኤሚሬትስ ብትሆን እስራኤል ሰራሽ የደህንነት መሳሪያዎችን በመጠቀም ዜጎቿን ትሰልል ነበርም። የአሁኑ ጥምረት የጤና፣ ባዮቴክኖሎጂ፣ ባህላዊና የንግድ ሽርኮች በተጨማሪ የጦርና የደህንነት ግንኙነታቸውንም በበለጠ ያጠናክራል። የሁለቱም ሀገራት ጠላት የሆነችው ኢራን የእስራኤልና የኤሚሬትሶችን ስምምነት አውግዛለችም። ኢራን ብቻም አይደለችም፣ ቱርክ እንዲሁም ፍልስጤማውያንም ቢሆኑ አውግዘውታል። ፍልስጤም ራሷን የቻለች ግዛት ለመሆን የምታደርገውን ትግል ያጨለመና ኤሚሬትም ፍልስጤማውያንን ክዳለች ተብሏል። እንደውም በሶማሌላንድ የእስራኤልን የባህር ኃይል ልትገነባ ተስማምታለችም እየተባለ ይወራባታል። የአቡዳቢ ፍላጎት በዚህ አይገታም። በአሜሪካ እርዳታም መንኮራኩር በማምጠቅና ወደ ማርስ በመላክ የመጀመሪያዋ አረብ ሀገር ሆናለችም። 200 ሚሊዮን ዶላር በወጣበትና ተስፋ ተብሎ በተሰየመው የመንኮራኩር የማምጠቅ ጉዞም የተነሳው ከጃፓን ደሴት ነው። በጠፈርም ላይ 126,000 ኪሎ ሜትር በሰዓት ይጓዛልም ተብሏል። አበቃን። ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።